ከከተማ ልማት ጋር ብዙ አስተዋጽኦ እንደነበራቸው ይነሳል። ይህንንም የመጽሐፋቸው አንዱ አካል አድርገው አንስተውታል። በዛ ዙሪያ ያሉትን ነገሮች ጠቅለል አድርገህ ብታቀርብልን።
Yeah፣ ፊታውራሪ ተክለ ሐዋርያት ተክለ ማርያም በተለያዩ የስራ ዘርፎች አገልግለዋል። አንዱ የከተማ ልማት ዘርፍ ይገኝበታል ማለት ነው። ስለዚህ ፊታውራሪ በጨርጨርና በአዲስ አበባ በሰሩባቸው ጊዜያት ለከተማ እድገት ጥሩ አስተዋጽኦ አድርገዋል ተብሎ ይጠቀሳል። Indeed ም ያደረጓቸው ነገሮች አሉ ማለት ነው። ይህ ከአውሮፓ እና ከሌሎች ሀገራት የተማሯቸው ነገሮችን የከተማ urbanization issue ዎችን ወደ ኢትዮጵያ የማምጣት ህልምም ነበራቸው። አፄ ኃይለ ሥላሴም ያንን ህልም እንደነበራቸው modernization የምንለው ህልም የሌሎችንም እና ይህንን ነገር ከከተማ ልማት ጋር አቆራኝቶ ለመስራት ሞክረዋል ማለት ነው። ለምሳሌ ፊታውራሪ ተክለ ሐዋርያት የጨርጨር ወረዳዎች ለማልማት ወይም ለማከተም በየዓመቱ የሚከናወኑ ስራዎች ያቀርቡ ነበር ነው ፕሮግራማቸው። ለምሳሌ ይሄ የከተማ ልማት ፕሮግራም ብሎ ያስቀመጡት አንዱ ምንድን ነው? ለከተማ ውሃ በብረት ማስገባት የሚል አለ። ለእያንዳንዱ ከተማ የካሚዮን መንገድ ማስበጀት የሚለው ለመኪኖች ለትራንስፖርት የሚሆን፣ ከተማውን መቀየስ፣ ቤተክርስቲያን ለየከተማው ማሰራት፣ ለእያንዳንዱ ከተማ ቤተክርስቲያን መገንባት፣ ያዳልን ሀገር ማቅናት የሚልም አንዱ የከተማ ልማቱ አካል ነው። ሽፍታ፣ ወንበዴ፣ ሌባ እንዲጠፋ ማድረግ፣ ይህ የ security እና የጸጥታ issue ነው። የቡና ተክል እንዲጋነን፣ ጫት እንዲጠፋ ማድረግም የሚል አንድ ህል እንትን ነበራቸው። ሰብል አጥፊ አውሬዎች እንዲገደሉ ማድረግ፣ የዳኝነት ስራ እንዲፋጠንና በቶሎ እንዲሰጥ፣ በዋናው ከተማ ትምህርት ቤትና ሆስፒታል እንዲተከል የሚል ይህንን የእሳቸው የከተማ ልማት እቅድ ነበረ ማለት ነው። ስለዚህ እነዚህ ነገሮችን ስናያቸው በአጠቃላይ ለአንድ ከተማ ልማት አስፈላጊ የሆኑ ነገሮች ናቸው። በተለይ ይሄ ከ security፣ ከመሰረተ ልማት፣ ከምናምን አንጻር still የአንድ ከተማ criteria ሆኖ ሲቀርቡ እናያቸዋለን ማለት ነው። በተለይ ይሄ የሃይማኖት ተቋማት ሚና አንድ ከተማ ላይ በወጉ የተረዱ ይመስሉኛል በጊዜው ማለት ነው። ግን ፊታውራሪ ምንድን ነው እዛ ጋር የምናየው? Actually የዘመኑ ሰው ናቸው። በዛ ዘመን የነበሩ ሰው ናቸው። የሚያስቡም ኢትዮጵያ የክርስቲያን ሀገር ናት ብሎ ነው የሚያስቡ። ምንም እንኳ የጨርጨር፣ የሀረር፣ የሀረርጌ አስተዳደር predominantly Muslim majority የሚባለውን area የሚያስተዳድሩ የነበሩ ቢሆንም still area ውን ለክርስቲያኖች፣ ለኢትዮጵያውያን ክርስቲያኖች እንዲመች የማድረግ ህልም እንደነበራቸው የምንገነዘበው ምንድነው? በእያንዳንዱ የጨርጨር፣ የሀረር አካባቢዎች ላይ አንድ ቤተክርስቲያን የመገንባት ህልም እንደነበራቸው ነው እዚህ ላይ የምናየው ማለት ነው። ስለዚህ እኚህ ሰው
መስጊድ ሲገነቡ ነበር?
የለም፣ ያ ነው እኔም ለማለት የፈለኩት። እና ፊታውራሪ እና ሌሎች በወቅቱ የነበሩ፣ ከዛም በፊት የነበሩ ኢትዮጵያን መሪዎች ኢትዮጵያን የሚያስቧት የአንድ እምነት እና አስተሳሰብ ርስት አድርገው ስለነበር ሌላው ህዝብና አማኝ ማህበረሰብ ወይም ዜጋ እንደ ባለ ሀገር አድርገው አይመለከቱትም ነበር፣ ትዝም አይላቸው ነበር።